ስለ ራሳችሁ ስታስቡ ምን ይታያችኋል? ምንስ ይሰማችኋል? ማለትም እንደዚህ አይነት ሰውዬ ወይስ እንደዚህ አይነት ሰውዬ? ጤናውን የጠበቀ ጥሩ ሰውነት ያለው ወይስ ጤናውን ያልጠበቀ ጥሩ ሰውነት የሌለው? ስኬታማ የሆነ ወይም ስኬታማ ያልሆነ ሰውዬ? እንዴ ምን አይነት ጥያቄ ነው የምትጠይቀው? አሁን ላይ ያለንበትን ሁኔታ ነው የምናየው ልትሉኝ እንደምችሉ አስባለሁ። በፍጹም አብራችሁን ቆዩ። እንኳን ወደ ሰለሞን ልዳው ቻነል መጣችሁ። ሰለሞን ወልደገብርኤል ነኝ፣ professional masterminder እና የግል ስብዕና ስልጠናዎች አሰልጣኝ። የህይወት ዓላማዬ ሰዎች ደስታን፣ ፍቅርን፣ ይቻላልና መትረፍረፍን እንዲኖሩት ማነቃቃትና ማስተማር ነው። በዚህ ቻነል ሰዎች ጠቃሚ የሆኑ ልምዶችን መገንባት እንዲችሉ አእምሯቸውንና ልባቸውን የሚቀርጹ መልካም መልእክቶችን፣ ጠቃሚ ሀሳቦችን እናካፍላለን። በየሳምንቱ እሁድ እሁድ post እናደርጋለን። አብራችሁ ነው። እንኳን ደህና መጣችሁ ወደ ቻናላችን። ቀደም ብዬ እንደተናገርኩት ስለ ራሳችሁ ስታስቡ ምን ይታያችኋል? ምን ይሰማችኋል? አንድ ስዕል ላሳያችሁ አስቀድሜ። ይህ የምታዩት የእኔ ፎቶ ነው። ዩኒቨርሲቲ ልመረቅ ስል ልብሱን ጠብቤዋለሁ። ከተመረቅኩ ከ2-3 ዓመት በኋላ ደግሞ የምታዩት ፎቶ ይህንን ይመስላል። እዚሽ ጋ ቢራ መጥቷል፣ ሌሎችም ነገሮች መጥቷል። የምታዩት ቦርጭም መጥቷል። ከዚህ ቦርጭ ጋር ወደ 20 ዓመት አካባቢ ቆይቻለሁ። 18 19 ዓመት። የዛሬ 4-5 ዓመት ይህን ክብደት ለመቀነስ ሙከራዎችን ጀመርኩኝ። ማለትም ስፖርት መስራት ጀመርኩ፣ ጤነኛ አመጋገብ መብላት ጀመርኩ። ብቻ ብዙ ሰው ክብደት ለመቀነስ የሚያደርጉትን ዘመቻዎች ብዙ ጊዜ ይጀምር ነበር እና ዘመቻውን እጀምራለሁ። የተወሰነ ጊዜ ክብደት እቀንሳለሁ፣ እንደገና ወደ ነበርኩበት እመለሳለሁ፣ እጀምራለሁ፣ እቀንሳለሁ፣ እንደገና እመለሳለሁ እና በጣም በሚገርም ሁኔታ ያ ቀጭን የነበረውን ሰለሞን ከረሳሁት በጣም ቆይቻለሁ። ስለዚህ ሁልጊዜ ብዙ ነገሮች ባረግም አእምሮዬ ውስጥ ያለው ስዕል ኪሎ በቀነስኩባቸው ሰዓቶች ሁሉ ማለት ነው ሲሄድ ያ የወፍራሙን ሰውዬ አካሄድ ነው የሚሄደው። ወደ አእምሮዬ ውስጥም የሚመጣው ስዕል ያው ቦርጭ ያለው፣ ያው የማይፈልገውን ሰውነት ያለው ሰው ነው። ስለዚህ ይህ ለረጅም ጊዜ የምጀምረውን የስኬት ጉዞ፣ ክብደት ለመቀነስ የማደርገውን ጉዞ ሲያግትብኝ፣ ወደኋላ ሲያስቀርብኝ አየዋለሁ። ምክንያቱም አእምሮዬ ስዕሌ፣ አእምሮዬ ውስጥ ያለው feeling ያ የቀጭንነት ስሜት፣ ያ ቅልጥፍናውን፣ ያ የሚፈልገው ቅርጽ ያለው ሰውነትን ስሜት አልነበረም። ስለዚህ ሁልጊዜ አእምሮዬ ስዕሌን ተከትሎ ስለሆነ ተግባር የሚሄደው ልክ ወደ ቀጭንነቱ ሲሄድ ይደነግጣል መሰለኝ። ወደ ተመልሶ ወደ ስፖርት ማቆሙ፣ ተመልሶ መበላት የሌለበትን ነገር ወደ መብላት ይመልሰኝ ነበር። ስለዚህ ዛሬ ላበረታታችሁ የምፈልገው ዛሬ ላይ ያላችሁ ውጫዊ ሁኔታ ምንም ይሆን በምትፈልጉት የጤና ሁኔታ ደስተኛ ላትሆኑ ትችላላችሁ። ባላችሁ ማህበራዊ ህይወት፣ የቤተሰብ ህይወት፣ ሌሎችም የህይወት ክፍሎቻችሁ ደስተኛ ላትሆኑ ትችላላችሁ። ነገር ግን ወደ አእምሯችሁ የምታመጡት ስዕል ያ አሁን የተገለጠ እውነት የሚመስለውን ነገር ሳይሆን የምትፈልጉትን ነገር ነው መሆን ያለበት። አሁን ላይ ያለኝ ኑሮ ያ ሳይሆን፣ አሁን ላይ ያለሁበት ሁኔታ ያ ሳይሆን እንዴት አዲስ ስዕል ሳል ትለኛለህ ካላችሁ፣ ወደፊት መሄድ ካለባችሁ አዲስ ስዕል መሳል አለባችሁ። ዛሬ ላይ እየኖርን ያለነው ህይወት፣ ዛሬ ላይ እያገኛችሁት ያለው ነገር የትናንትና ሀሳባችሁና ተግባራችሁ ተረፈ ምርት ነው። ስለዚህ ዛሬ ላይ ያለው ነገር ማለት የእኛ ማንነት መገለጫ ማለት አይደለም። ዛሬ ላይ በአይን የተገለጠ በአይን የሚታየው ነገር ማለት የእኛ ማንነት ማለት አይደለም። አሁን ላይ ያለ ማንነት አይደለም። ስለዚህ ነገ መቀየር ካለበት ዛሬ ላይ ስዕሉን መቀየር አለብን። ስዕሉን ስንቀይር ነው ተግባራቶቻችን ከዛ ጋር የተጣጣሙ የሚሆኑት። ስዕሉን ስንቀይር ነው እምነታችን የተሻለ የሚሆነው። ስለዚህ ስዕሎቻችሁን ለመቀየር ምን እናድርግ ነው? በጣም ቀላል መንገድ አለ። አንድ ቀላል መንገድ ልንገራችሁ። ቀላሉ መንገድ ምንድን ነው? ቀጭን መሆን ትፈልጋላችሁ? በጣም ቀላል። አንድ ቅርጹ የሚያምር ቀጭን የሆነ ሰውዬ ፎቶ ላይ የራሳችሁን አንገት ቀርጻችሁ ቤታችሁ ግድግዳ ላይ ለጥፉት። ቀላል። ግድግዳ ላይ ለጥፉት፣ ሞባይል ላይ አድርጉት። ይህ ምን ይፈጥራል? ይህ ሰውነት፣ ይህ ሰውዬ እኔ ነኝ የሚል እምነት ይፈጥራል። በነገራችን ላይ እምነት ድግግሞሽ ነው። በመስማትም ድግግሞሽ ነው፣ በማየትም ድግግሞሽ ነው። እምነታችን ነው እውነታችን የሚሆነው። ስለዚህ ስናየው ደጋግመን ያንን ስዕል የ dream board ያልኩትን የህልም ሰሌዳ ማለት ነው። ያንን የህልም ሰሌዳ ደጋግመን ስናየው wow፣ ያ feeling ሳናስበው ያ ማንነት የኛ እየሆነ እስኪመስለን ድረስ ይሆናል። በሂደት እናምነዋለን። ስሜቱ ይፈጥራል። ስሜቱን የሚደግፉ ተግባራቶች ይከተላሉ። ስለዚህ መጀመሪያ መቀየር ያለበት የተገለጠው ነገር ሳይሆን ህሊናችን ውስጥ ያለው ስዕል ነው። እያንዳንዱ ነገር ሁለቴ ነው የሚፈጠረው፣ አንደኛ በአእምሮ፣ ሁለተኛ በአካል። ስለዚህ አእምሯዊ ስዕልን ለመቀየር አንደኛው ህልም ሰሌዳ መቀየር ነው። ሁለተኛው በጣም ቀላል መንገድ ሄዶ experience ማድረግ፣ ቦታው ጋር ተገኝቶ experience ማድረግ። የእኛ ሰፈርን ስሙን አልጠራላችሁም። ያደግኩበት ሰፈር ብዙም ስኬታማ የሆኑ ሰዎች የሉበትም እና ብዙም ሞዴል የሚሆን ነገር የለም። ስለዚህ የማያውቁት ሀገር አይናፍቅም አይደለ? ስዕሉን መሳል ካለብን ሄደን የተለየውን ዓለም ሄደን ማየት አለብን። በእኛ ሰፈር አእምሮ እዛኛው ሰፈር መኖር አይቻልም። ስለዚህ physically ሄደን ማየት ካለብን experience ማድረግ ይኖርብናል። መኪና መንዳት የሚፈልግ ሰው መኪና ውስጥ ገብቶ feel ማድረግ አለበት። አለበለዚያማ አያውቀውም፣ ስሜቱን አያውቀውም፣ አይጓጓለትም። እንደው ካልወደቀበት መኪና መግዛት የሚባለው ነገር መኪና ሲነዳ አይቶ ገቢና ተቀምጦ መሪውን ጨብጦ feeling ኡን ፈጥሮ ነው ከዛ በኋላ የሚደረጉትን ነገር የሚያደርገው። ስለዚህ ዛሬ ላይ ላበረታታችሁ የምፈልገው እዚህ ውስጥ ያለው ስዕል የእኛ ምርጫ ነው። የተገለጠውን የሚታየውን ማየት እንችላለን፣ ወይም ደግሞ የምንፈልገውን ማየት እንችላለን። እኔም ማበረታታችሁ የምትፈልጉትን እዩ። ዛሬ ላይ በየትኛውም ነገር ይኖራችሁ፣ በየትኛውም ሁኔታ ውስጥ ሆኑ፣ የምትፈልጉትን ህሊናችሁ ውስጥ ደጋግማችሁ መልሱት። ያን ስታረጉ ወደምትፈልጉት ነገር ትሄዳላችሁ። አእምሯዊ ስዕል መቀየር ይገባል። እንዲህ ሳይሆን እንዲህ ማየት የተሻለ ነው። ሰላማችሁ ይብዛ። ቻናላችን ጠቃሚ ጠቃሚ መልእክቶችን በየሳምንቱ እንለቅላችኋለን። ስለዚህ ያለችዋን subscribe ተጫኗት። ኦንላይን እንድታስታውሳችሁ ደግሞ እችን ደውሏን ንኳት። ሌላው ከታች comment ብታደርጉ አብረን እናድጋለን። Comment ኣችሁን አነባለሁ፣ አስተያየታችሁን አነባለሁ። በዛ አብረን እንጎለብታለን፣ አብረን እናድጋለን። ሰላማችሁ ይብዛ።